ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለክረም ደብረ ሊዳ ለሰማዕቱ ለቅዱስ ጊዮርጊስ ልጆች ነን የበረከት ስራ ማህበር ለአራተኛ ዓመት የምስረታ ክብረ በዓላችን በሰላም በጤናና በፍቅር አደረሳችሁ አደረሰን እያልን እነሆ ክብረ በዓሉን ምክንያት በማድረግ ከግረም ደብረ ሊዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ስራ ማህበር ከኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ መስቀሉን መሳም ለማን ይገባል የተሰኘ መንፈሳዊ የትረካ መርሃ ግብራችን ነው። መስቀሉን መሳም ለማን ይገባል? አዘጋጅ ዲያቆን ሄኖክ ኃይሌ፣ የማቀርብላችሁ እኔታችሁ ሁለተ ማርያም። መስቀሉን መሳም ለማን ይገባል? መንፈሳዊ ትረካ እነሆ። በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም በትህትና እጠይቃለሁ። ከዕለታት በአንድ ቀን አንድ አባት የጥምቀት በዓል ሰሞን ውሃ ተጸልዮበት ከተባረከ በኋላ ለካህናት ወደ ሰው ቤት መሄድና ጠበል መርጨት የተለመደ ስርዓት ነውና በዚህ መሰረት የሆነ ዓመት ላይ ይህንን ጠበል እየረጩ ምዕመናንን ለመባረክ ከቤተ ክርስቲያን ወደ መንደር ወጥተው ነበር። በየቤቱ በር ያንኳኩና አመ ተጠምቀ እግዚእነ በዮርዳኖስ፣ ጌታ በዮርዳኖስ በተጠመቀ ጊዜ እያሉ እያዜሙ በመግባት ቤቱን ይባርኩና ጸበል ይረጫሉ። እኒህ አባትም ብዙ መኖሪያ ቤቶች ወዳሉበት መንደር እንደደረሱ አንድ በብረት በር የተዘጋ ትልቅ ግቢ ጋር ደረሱ። ከፍተው በመግባት ግቢውን የሞላውን መንደረኒ፣ ሎሚና ብርቱካን የተተከለበት የአትክልት ስፍራ አልፈው ቀጥ ብለው ገቡ። ህንፃው ወደ ምድር ቤትና ወደ ላይኛው ፎቅ የሚያስወጡ ሁለት ደረጃዎች አሉት። ወደ ላይ ወጥተው አንዱን በር ሲያንኳኩ አንዲት ሴት ብቅ ብላ በሩን ከፈተች። አባም እንዲህ የሚለውን መዝሙር መዘመር ጀመሩ። አመ ተጠምቀ እግዚእነ በዮርዳኖስ ብለው ማዜም ሲጀምሩ በፍጥነት አስቆመቻቸው። ይሁንና ድምጻቸው በደንብ ተሰምቶ ስለነበር ከግራ ከቀኝ ካሉት ክፍሎች ውስጥ ወጣት ሴቶች ወደ ኮረንደሩ ብቅ ብቅ ማለት ጀመሩ። በዚህን ጊዜ አባ እንዲህ አሉ። አሃ ነገሩ ገባኝ። ዘልዬ የገባሁት ለካስ መሸታ ቤት ከሚሰሩ ሴቶች ቤት ኖሯል አሉ በሆዳቸው። ቀድማ ወጥታ በሩን የከፈተችላቸው ሴትም እንዲህ አለቻቸው። እባክዎን ይሂዱ አባ አለቻቸው። አባም ቀጠሉና ለምንድን ነው የሚሄደው ሲሉ ጠየቋት። እሷም እንዲህ ስትል መለሰችላቸው። እነዚህ ሴቶች መስቀል መሳለም የሚገባቸው አይደሉም። እኔን ያሳልሙኝና ቶሎ ይሄዱ አለቻቸው በችኮላ። በዚህን ጊዜ አባ ኮስተር ብለው እንዲህ አሏት፣ ካህን ነኝ፣ ስለዚህም ቤቱን ሳልባርክ አልሄድም አሉ። እሷም እሱን ይችላሉ፣ ነገር ግን እነዚህ ሴቶች መስቀሉን መሳለም አይችሉም ብላ ፍርጥም አለችባቸው። አባም እንዲህ ሲሉ መለሱላት፣ መስቀሉን መሳም የሚገባው አንቺ ሁኚ እነርሱ በምን እናውቃለን? እግዚአብሔር መስቀሉን መሳለም የሚገባው ማን ነው ብሎ እኔን ቢጠይቀኝ ኑሮ መስቀል መሳለም የሚገባው ለአንቺ ሳይሆን ለሴቶቹ እንደሆነ በነገረውት ነበር። ምክንያቱም ከምትመጻደቂው ከአንቺ ይልቅ የእነርሱ ነፍስ ትሻላለችና ብለው ገሰጿት። ሴትዮዋም ደንግጣ ዝም አለች። አባም ሴቶቹን ወደ እሳቸው እንዲመጡ ጠሯቸውና ከመጀመሪያው በበለጠ ኃይል መዝሙሩን ዘምረው ከጨረሱ በኋላ እንዲህ ሲሉ ደስታቸውን መግለጽ ጀመሩ። እግዚአብሔር ወደ እነዚህ ምስኪን ነፍሳት እንዲመጣ እንዳመቻቸልኝ ስላወቀው ምንኛ ውስጤ በደስታ ተሞላ። የእግዚአብሔር ስም የተመሰገነ ይሁን እያሉ እያመሰገኑ እያሉ ሴቶቹ ወደ እሳቸው ቀርበው ሁሉም መስቀሉን ተሳለሙ። ሁሉም ያጌጠ ልብስ ለብሰው ሊወጡ ተዘጋጅተው ነበርና እንዲህ አሏቸው። ልጆች እግዚአብሔር ይባርካችሁ። እግዚአብሔር የሚወደው ሁላችንንም ነው። እርሱ መልካም ነውና ለኃጢአተኞችም ለጻድቃንም ዝናብን ያዘንባል። እርሱ የሁላችን አባት ነውና ለሁላችን ይጨነቃል። ከኛ የሚጠበቀው ወደ እርሱ መምጣትና እርሱን መውደድ እንዲሁም መልካም መሆን ብቻ ነው። እርሱን ውደዱ፣ ምንኛ ደስተኛ እንደምትሆኑም ታያላችሁ እያሉ ሲያስተምሯቸው ሴቶቹ በመደነቅ ይመለከቱ ነበር። በተጨነቀች ትንሽ ነፍሳቸው ውስጥ የሆነ ነገር እንደቀረ ያስታውቅ ነበር። ይህን የተመለከቱ አባትም እንደዚህ ሲሉ በድጋሜ ምስጋናቸውን ቀጠሉ። እናንተን ለመባረክ እግዚአብሔር ዛሬ ወደዚህ ቤት የመምጣትን ክብር ስለሰጠኝ እግዚአብሔርን አመሰግነዋለሁ ብለው እግዚአብሔርን ካመሰገኑ በኋላም ለመሄድ ሲነሱ እንዲህ አሉ። እግዚአብሔር ለዘላለም ይባርካችሁ ሲሉ ሴቶቹም በአንድነት ሆነው አሜን አባ ብለው በአንድነት መለሱ። አባም ሴቶቹን መስቀሉን በማሳለማቸውና እሳቸውም ትልቅ በረከት እንዳገኙ እያሰቡ ደስ ብሏቸው እግዚአብሔርን እያመሰገኑ ወደ መጡበት ተመለሱ። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እህቶቼ እንዲሁም ወንድሞቼ፣ በዚህ ታሪክ ውስጥ የምንረዳው ዋናውና ትልቁ ነጥብ እግዚአብሔር በጽድቁ ከሚመካ ሰው ይልቅስ ስለ ኃጢአቱ የሚያለቅስን ሰማያዊን እንደሚወድ ነው። ምክንያቱም ራስን አስርቆ የሌላውን ሰው ኃጢአት የማሰብን ያህል ኪሳራ በክርስትና ሕይወት የለምና ነው። ሰው ወደ እግዚአብሔር የሚቀርበው የሌሎች ሰዎችን ኃጢአት ሊቆጥር ሳይሆን የራሱን በደል ሊቆጥር ነው። ነቢዩ ቅዱስ ዳዊትም እንዲህ ነው ያለው፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና ይላል። እግዚአብሔር ኃጢአትህን ተሰረየችልህ የሚለው ሰው የራሱን ኃጢአት ዘወትር ለሚያስብ ሰው ነው። አባ ሲድራስ የተባለ አባት አንድ ወጣት መነኩሴ የወይን ፍሬ ሰርቀሃል ተብሎ ከገዳም ሲባረር አይቶ ተከትሎት ወጣ። አባታችን ወዴት ትሄዳለህ ሲሉት እሱ ወይን ሰርቆ ከተባረረ እኔ የሰራሁት በደል ብዙ ነውና አብሬው ብወጣ ይሻላል ብዬ ነው አለ። በዚህም ምክንያት መነኩሴውን ከማባረር አድኖታል። ወዳጄ፣ እኔ እናንተ በወንድማችን የምንፈርደው ከእርሱ የባሰ የተሸሸገ በደል ተሸክመን መሆኑን አንርሳ።
እኔ እንኳን ብዙ ኃጢአት የለብኝም የምንል ከሆነ ግን በድሏል ካልነው ሰው የከፋ ለንስሐ መንገድ የሌለው በደል ውስጥ ነን። እግዚአብሔር ሊያድነው የሚችለው ከምናምነው ኃጢአታችን እንጂ ከመመጻደቃችን አይደለም። በወንጌል ጌታችን ከተናገራቸው ታሪኮች እጅግ የተዋቡት ምንባባት ኃጢአታቸውን ያልደበቁና ያልተመጻደቁ ኃጢአተኞች ታሪክ ነው። የዘኬዎስ፣ የባለሽቷ ማርያም፣ ልትወገር የነበረችው ሴት ወዘተ ታሪኮች ኃጢአታቸውን አምነው ይቅርታ ያገኙ ሰዎች ታሪኮች ናቸው። ከእነዚህ አንዱ ታሪክ ስለ አንድ ቀራጭ ይናገራል። በቤተ መቅደስ ፈሪሳዊና ቀራጩ ጎን ለጎን ቆመው ይጸልያሉ። ፈሪሳዊ በእግዚአብሔር ፊት ቆሞ እንኳ ራሱን ዝቅ አያደርግም። አፉን ሞልቶ ጽድቁን ያወራል። ጽድቅን ተናግሮ የሚገኝ ነገር ያለ ይመስል እጾማለሁ፣ አስራት አወጣለሁ እያለ ይመጻደቃል። አልፎ ተርፎም እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆነው አመሰግናለሁ ብሎ የቀራጩን ኃጢአተኝነት ለእግዚአብሔር አሳሰበ። ወዳጄ ሆይ ሺ ጊዜ በጎ ብትሰራ እንዲህ አደረገው ያልክ ቀን ግን ዋጋ ታጣለህና ተጠንቀቅ። ስለ ሌሎች ሰዎች ኃጢአት ማውራትና ማሰብ እስካልተውክ ድረስ ዛሬም ለእኔ ፈሪሳዊ ነህ ይለናል መሐሪው ጌታችን ቸሩ እግዚአብሔር። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል ጌታችን። ብዙዎቻችን ቤተ ክርስቲያን እንሄዳለን፣ ጸልየን ተሳልመን ወደ ቤታችን እንመለሳለን። ከቤተ ክርስቲያን ስንመለስ ጻድቅ ሆነን ተመልሰን እናውቅ ይሆን? እውቀት ገብይተን የመንፈስ ረፍት አግኝተን በአገልግሎት ብዛት የስጋ ድካም ሸምተን እንመለስ ይሆን? ጻድቅ ሆኖ ተመልሶ የሚያውቅ ይኖር ይሆን? ምናልባትም ቤተ ክርስቲያን ሄደን ከሰው ተጣልተን ያም ባይሆን እንደ ፈሪሳዊ የሰው ኃጢአት በመቁጠር በደልን ሸምተን እንመለስ ይሆናል። ወይስ ደግሞ እንደዚህ ቀራጭ ከቤተ ክርስቲያን ጻድቅ ሆኖ ተመለሰ የሚባልለት ይኖር ይሆን? ልብ በሉ፣ ቄጠማ ገዝቶ ተመለሰ አይደለም ያለው፣ ነፍሱን አግኝቶ እንጂ። ይህ ቀራጭ ጻድቅ ሆኖ የተመለሰው የወንድሙን ኃጢአት ትቶ የራሱን በማየቱ ነበር። ጌታ ሆይ ከዚህ በኋላ ቤትህን ረግጬ ስመለስ ጻድቅ አድርገህ መልሰኝ፣ ኃጢአቴን አይቼ ለማልቀስ እንባን አድለኝ ከማለት በላይ ምንም ጸሎት የለም። ይህ ቀራጭ ደረቱን ይደቃ ነበር ይላል። በዝማሬ ተሻምተን ከበሮ ከምንደቃው በላይ ደረታቸውን በእንባ የሚደቁ ትሑታን ለእግዚአብሔር ጎልተው ይታዩታልና ትሑታን እንሁን። ውድና የተከበራችሁ የመርሃ ግብራችን ተከታታዮች በሙሉ እስካሁን ስትከታተሉት የነበረው ከኪረም ደብረ ልዳ ከሰማዕቱ ከቅዱስ ጊዮርጊስ ልጆች ነን ከበረከት ስራ ማህበር ከኪነ ጥበብ ክፍል በ2013 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁን መስቀሉን መሳም ለማን ይገባል የተሰኘውን መንፈሳዊ የትረካ መርሃ ግብራችን ነበር። እነሆ መስቀሉን መሳም ለማን ይገባል የተሰኘው መንፈሳዊ ትረካ በዚህ ተፈጸመ። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ወለዓለመ ዓለም አሜን። ይቆየኝ።
ፈቃዴ ነው የሰውን ነገር ላልናገር፣ ፈቃዴ ነው የሰውን ነገር